የጤና ሚኒስትሯ ዶክተር ሊያ ታደሰ በጋምቤላ ክልል ተገኝተው የአምስት የአቅመ ደካማ እናቶችን ቤት የማደስ ስራ ባስጀመሩበት ወቅት የጤና ሚኒስቴር ከተጠሪ ተቋማት ጋር በመሆን የተለያዩ የበጎ ፈቃድ አገልግሎቶችን በማከናወን ላይ እንደሚገኝ ገልጸዋል።
በጋምቤላ ክልል አምስት ቤቶችን እንደ ጤና ሚኒስቴር ከተጠሪ ተቋማት ጋር ለማደስ ዛሬ አስጀምረናል። ባለፈውም እንግዲህ አዲስ አበባም ላይ እንደዚሁ ከተጠሪ ተቋማት ጋር ወደ 12 ቤቶችን እያደስን ነው። አቅመ ደካሞችን በዚህ ሁኔታ ስናግዝ ይሄ ለእኛ ጌጥና ለእኛ ክብር ነው። እነዛ ግን አቅመ ደካሞች ህይወታቸውን መለወጥ የማይችሉበት፣ ይሄን ለውጥ ማምጣት የሚችሉበት አቅም የሌላቸው ትልቅ በህይወታቸው ላይ ትልቅ ለውጥ ያመጣል። ይሄን ደግሞ በርካታ ተቋማት በመንግስትም በግልም ተባብረው ቢያደርጉ ሀገርን መለወጥ የሚቻልበት ትልቅ አቅም እንዳለን የሚያሳይ ነው።
በየዓመቱ በጤናው ዘርፍ እንደ ሀገር እየተከናወኑ የሚገኙ የበጎ ፍቃድ ተግባራት ማህበራዊ አገልግሎቶችን ለአቅመ ደካማ የህብረተሰብ ክፍሎች ተደራሽ በማድረግ ችግሮችን የቀረፈና ውጤት የታየበት በመሆኑ ተግባሩ ተጠናክሮ እንደሚቀጥል ዶክተር ሊያ ተናግረዋል።
የጤና ሚኒስቴርና ተጠሪ ተቋማት ሰራተኞች ከራሳቸው ያላቸውን የሚችሉትን ያህል አዋጥተው እንግዲህ በተሰበሰበ ዛሬ ለጋምቤላ ለ400 ተማሪዎች የሚሆን የትምህርት መሳሪያዎች ድጋፍን ማምጣት ችለናል። በአዲስ አበባም እንደዚሁ ለተወሰኑ ተማሪዎች እንደዚሁ አይነት ድጋፍ ተሰባስቧል። ስለዚህ ይሄ ደግሞ በሁሉም ደረጃ ሁሉም ተባብሮ ሲሰራ እንደዚሁ ተማሪዎቻችን ውጤታማ እንዲሆኑ ትልቅ አስተዋጽኦ የሚያደርግ ነው። ሀገርንም ከመገንባት አኳያ ብዙ አስተዋጽኦ የሚያደርግ ነው። ስለዚህ ይህንንም እድል ስላገኘን እጅግ ደስ ብሎናል። አሁን የከተማ ግብርናን ማስፋት በያዝንበት ልክ ይህንንም በጋራ ከእናንተ ጋር አጠናክረን የምንቀጥልበት ይሆናል።
የጋምቤላ ክልል ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ በበኩላቸው የጤና ሚኒስቴር አቅመ ደካሞችን ለማገዝ በክልሉ ለጀመረው ተግባር በማመስገን በክልል ደረጃም የተለያዩ የበጎ ፈቃድ ስራዎችን ለማከናወን ታቅዶ እየተሰራ ነው ብለዋል።
ሳንደረስ ሲቀሩ የነበረው አረጋውያን ደርሶ መሰራታቸው ትልቅ ስራ ነውና አልፎ እንደገና ያቀዳቸው ስራዎችም በኋላ ነፃ ሕክምና እንሰጣለን ያሉት ትልቅ ስራ ነው የሚሰሩትና እንደ ክልል ትልቅ ምስጋና አለንና በራሳችንን ደረጃ የተጀመርን ስራዎች አሉ። በተለይ በከተማ ደረጃ የራሳቸው የተጀመሩ ቤቶች አሉ፣ በክልል ደረጃም። ስለዚህ እነዚህ initiative ኦች በክረምት ስራዎችም በዝግጅት ምዕራፍ ወቅት ትልቅ ስራ እንድንሰራና ከጤና ሚኒስቴሩ ትልቅ initiative አግኝተናል።
የክልሉ የጤና ቢሮ ኃላፊ አቶ ሮት ጋትዌች በክልሉ የጤና ሚኒስቴር ያስጀመራቸውን የበጎ ፍቃድ ስራዎችን አስፍቶ ለማስቀጠል እንደሚሰራ ተናግረዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በጋምቤላ ክልል የአቅመ ደካሞቹን ቤት የማደስ ተግባር ካስጀመሩ በኋላ በክልሉ ችግኝ በመትከል አሻራቸውን ያኖሩ ሲሆን የመግዛት አቅም ለሌላቸው ለ400 ያህል የአቅመ ደካማ ቤተሰብ ተማሪዎችም የትምህርት ቁሳቁስ በድጋፍ አበርክተዋል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።